ታሸንፋለህ ጌታ ብሎኛል።
አሜን አሜን
ጌታ ለዚህ ሰው እያወጅኩ ለአንተ መራእይ አየሁ።
አሜን ኢየሱስ።
ጌታ እኮ ነው ያለው።
አሜን ተቀብያለሁ።
ብዙ ጊዜ ተሸንፋል።
አሜን ልክ ነው። እግዚአብሔር አሜን የእግዚአብሔር ሰው አሜን።
በቤተሰቦች ተሸንፋል። ቬል አካዳቫኒያ ቬንቶፍራዲያ ላቫና ጠላት ባለው ነገር ሁሉ እያሸነፈ እያሸነፈ መጥቷል።
አሜን
ከዚህ በኋላ እግዚአብሔር ግን ነገሩ ተገለበጠ ያለ።
አሜን እግዚአብሔር አሜን አሜን አሜን
ያው የሚቀና ሰው እንዳለ ይሰማኛል። እጃችሁ ዘርግታችሁ ታሸንፋለህ በሉልኝ።
አሜን አሸንፋለሁ።
አልቀና የምትሉ ሰዎች እጃችሁ ዘርግታችሁ ታሸንፋለህ በሉልኝ።
አሜን አሸንፋለሁ በኢየሱስ ስም።
አስበን እየው ጌታ ምስክር እግዚአብሔር አምላክ ታሸንፋለህ አለ።
አሜን ተቀብያለሁ። እግዚአብሔር ሰው ከዚህ በፊት ብዙ መከራ ነበረ፣
ብዙ መከራ።
ብዙ መከራ ነበረ።
እሺ።
ከዛሬ እዚህ ጋር 2012 አካባቢ እናቴ ደግሞ ለሞት አሳልፋ ሰጠች። ለመንግስት አሳልፋ ሰጠች። እዚህ ጋር ነበርኩ።
ሰማችሁ?
አሁን ለምስክርነት እድል ብሰጥ አሪፍ ነበረ።
የወለደች እናት። እሺ፣ ምስክርነት።
አዎ እናቴ ይሄ ልጅ አባቴ እኔ አዲስ አበባ ነበርኩ።
እሺ ተናገራ።
አባቴ እኔ ብቻዬን ነበርኩ። 11 ሴቶች ነበሩ። የእነሱ ውስጥ እኔ ብቻዬን ወንድ ልጅ። እኔ ልሞት ነው፣ ወደ ጌታ ጋር ሊሄድ ነው። እናቴ ትሄዳለች፣ አንተ ንብረት ውረስ ብሎ ከአዲስ አበባ አስመጣኝ። እዚህ ቤት ሰራው ያለው ቤት ሸጬ ንብረቱን እነሱን አስቀብረ ያሉ ስርዓት ሁሉን አስፈጸምኩ። መጨረሻ ላይ ደግሞ እናቴ ደግሞ ንብረቱ ሲጠየቅ የኔ ልጅ አይደለም አለች።
የኔ ልጅ
የኔ ልጅ አይደለም፣ ንብረቱን መቀበል አትችልም አለች። የ church ሽማግሌዎቹን ቀረቡ፣ ቀበሌ ሊቀመንበሮቹን ቀረቡ። ይገባል፣ ነፍስን ገድሎ ሄዷል፣ ባለበት ቦታ ይታዝ ብላ ፖሊስ አስመለከተች። ፖሊሱ ደግሞ ለእኔ መፈለግ ጀመረ። ፖሊሱ እኔ ስፈልግ የቤት ውስጥ ሞቶር አስቆሜ ቁልፉ አስረክቤ በቃ ለመንግስት እጅ እሰጣለሁ ብዬ ስወጣ ባለቤት ደግሞ ምን አለች? የኔና የልጆቹን ቀለብ አስቀምጠ ሂድ፣ የኔና የልጆቹ ቀለብ አስቀምጠ ሂድ አለች። ከዛ በኋላ ቀለቡ አስቀመጥኩ፣ የሞቶር ቁልፍ አስቀመጥኩ። እጅ ለመንግስት እሰጣለሁ ብዬ ሲሄድ አንድ ሰው ነበር። የዛ ሰዓት ይቅርታ፣ የዛ ሰዓት ቃል አውጥተን አንተ የሰጠው ዘይት ነበረ።
ለአንተ ጸልዬ።
አዎ ዘይት ነበረ።
እሺ
የዛ ዘይት ነበረ። ያችን ዘይትን ቀባው እንዲህ አድርጌ መስቀል አድርጌ ማንም አይነካም የኔ ነገር አሸንፋለሁ፣ አሸንፌ እወጣለሁ ብዬ ዘይቱ
አረ ለዚህ ጌታ በእናትህ ክብር አለ የሚል ሰው
አሁን ለምስክርነቱ እንኳን ብሰጥ አራት ምስክሮች ነበር።
አውራ፣ አራቱንም አውራ።
አራቱን አወራለሁ። እስቲ እጃችሁን ዘርጉና ባርኩ፣ እግዚአብሔር ይባርኩ በሉ።
አሜን
ዘመናችሁን ይባርክ በሉ። ቤተሰብን ይባርክ በሉ።
አሜን
ጸጋን ያብዛላችሁ በሉ።
አሜን
በእውነት እኔ በጣም ነገር አዲስ አበባ ነው ያለሁት።
አሜን።
እዛ የኖርኩን አባቴን አመጣ። እዚህ ቤት ሰራው፣ እዛኛው ቤት ሰራው፣ ያኛው የነበረው ቤት ሸጥኩ። ባዶ እጅ ቀረው። ሹፌር ነበርኩን አዲስ አበባ። ያንን ሰውየው ባለቤቱን መኪና ወሰደ። ዝም ብዬ ባዶ እጅ መጣሁ። እናቴ ካደችን፣ እህቶቹን ካዱ። ምግብ አጣሁት። ምግብ አጥቼ ወዴት ልሂድ ብዬ አሰብኩን። በህልም ደግሞ 12 መላእክቶች መጡና ነጭ ልብስ ለብሶ ትልቅ ቤትን አሳዩ፣ ትልቅ ስራ አሳዩት። ከዛ በቃ የኔ ነገር ዛሬ ይሳካልኛል ብዬ እሷን ይዤ ወደዚህ መጣሁት። ቃል አውጥተን ከሱ አንድ ልጅ እዚህ ጋር ተቀምጦ ነበር። ከሱ እንኳን 100 ብር ተቀብለን ለኔ ሰጠኝ። ቃል አውጥተን ያቺ 100 ብር እስካሁን አይዣለሁ አለች እስካሁን።
እኔ ነኝ የሰጠሁት በአንተ ኪስ ላይ። ኧረ በእናታችሁ ለዚህ ጌታ ክብር ይሁንለት።
ታሸንፋለህ፣
ከዛ ይቺ 100 ብር ቃል ካወጣሁ በኋላ 100 ብር ተቀበልኩ። እግዚአብሔር በቃ በረከትን ለቀቀ ብዬ በኪሱ እዚህ ቦርሳ ውስጥ ተጠብቄ አስቀመጥኩ። ልክ ቤት ስገባ ከአሜሪካ ስልክ ተደወለ ለኔ።
ለአንተ
ታሸንፋለህ፣ ትወርሰዋለህ፣ ይሳካልሃል። ድሉ ያንተ ነው። እንዳለኝ ነኝ፣ እንዳለኝ ነኝ፣ እንዳለኝ ነኝ፣ እንዳለኝ ነኝ።
ሄድኩ። ከአሜሪካ ተደወለ። ቶሎ እቃ አቅርብልኝ፣ ከፈለከ መኪና እሰጣለሁ፣ እዛው ትሰራለህ ወይም እዚያ እኛ ጋር ሀሳብ ትሰራለህ ተባሉ።
አስተካክለን በእናትህ
አይ በቃ ለኔ አይመችም አልኩት። አይ አይ አዎ ተደውሎ ቀጥታ
ከአሜሪካ ተደውሎ ኧረ በእናታችሁ ለዚህ ጌታ ክብር ስጡልኝ። በእናታችሁ ቆይ ብሩን አያችሁ ከነሶፍቱ
ብሩ አለች፣ ያው እስካሁን ይዣለሁ። ከዛ በኋላ አንድ ጓድ አንድ ዝም ብዬ የማውቀው ልጅ ነበረ። ፋይቤል መኪና ይዞ መጣልኝ ለኔ እስከ ቤት ፋይቤል መኪና ይዞ መጣልኝ። ስራ አለኝ። አይመጠንም ይሄ መኪና ለኔ መርጬ ነው የሚይዘው አልኩት። መርጬ ነው መኪና ደስ ያለው።
ኧረ በእናታችሁ ለዚህ ጌታ ክብር ይሁንለት። ቆይ ቆይ በእናታችሁ እሺ።
ለኔ መኪና 00 ካልሆነ አልይዝም። 5 በ5 ብር የተቸገረ ሰው እቺ እስካሁን ያው 2 ዓመት በእጄ ይዣለሁ።
ዛማ ሻባዳያ
ከዛ በኋላ መኪና አምጥቶ ሰጠኝ።
ማዳካያ እሺ
ስራ አለ። እንዴት ሰራለሁ? ከዛ ዶጎማ ነበር። ዶጎማው ለኔ እቀብላለሁ። በሳምንት በቀን 1500 ብር አስገባል ስትል ሲጀመር እንኳን ለአንተ ዶጎማ ከፍዬ በቀን 1500 ብር አስገብቼ ይሄ መኪና ስራ አልሰራም፣ አዲስ አበባ እገባለሁ አልኩ። አራት አቅጣጫ ተከፈተን ተደወለልኝ። መጨረሻ ላይ የሚያውቁ ሰው ደግሞ መጣና 140,000 ብር ላንተ እሰጣለሁ አለኝ። እስቲ ስገባ ያለው ብዬ ሲያስብ በ message ም 140,000 ብር ገባ።
ነፍሴ ለመለመች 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 ጌታ ስላገኘች ለመለመች። የደረቁ አጥንት ዓለም ልሞልኛል፣ ጽዋዬንም ደግሞ ጌታ በሞት ጥላ ብሄድ የቱ ያስፈራኛል? ልዑል እረኛዬ ነው።
አንዴ ስሙኝ በእናታችሁ። እኔ ሶፍት ላይ ብሩን እንደሰጠው ከአሜሪካ ከሆነ የተደወለው
ቀጥታ ተደወለ።
140,000 ብር ገባ።
140,000 ብር ገባና 140,000 ብር ወዲያውን ተቀብዬ ሰይጣኑ ደግሞ በዛ ሰዓት ሊዋጋ ነበር። አንድ ከአዲስ አበባ 1992 ዓመተ ምህረት የተገዛው ፍሪጁ ተበላሸ ይበላሽ ብዬ ዘይቱ ነበረ። ዘይቱን ተቀብዬ ይስራ ብዬ ዘይቱ አረጫውና ሄጄ ከመርካቶ አንድ ፍሪጅ ይዤ መጣሁ። ያ አንድ ፍሪጅ ይዤ ስመጣ የቤተኛው ደግሞ መስራት ጀመረ።
ነፍሴ ለመለመች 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 ጌታ ስላገኘች ለመለመች በለውና የደረቁ አጥንቴ ዓለም ልሞልኛል፣ ጽዋዬንም ደግሞ ጌታ ሞልቶልኛል።
ኧረ ጭብጨባ ካለ ለኢየሱስ ይሁንለት።
በሞት ጥላ ብሄድ የቱ ያስፈራኛል? ልዑል እረኛዬ ነው።
ከይቅርታ ብዙ ታምር ነበረ።
ቆይ ስሙኝ በእናታችሁ።
እስከ ዛሬ እየገረምኩ ብዙ ታምር ነበረ። ያ ፍሪጅ ስሰራ በቃ የኔ በረከቱ ከዛሬ ጀምሮ ተለቀቀ ተለቀቀ ብዬ ፍሪጁ ሁለቱ ፍሪጁ አስቀመጥኩና 2 ዓመት እየሰራ ያልሰራ ፍሪጁ ሁለቱ አስቀመጥኩና እንደገና ጨምሬ ዘይት ቀባው። እንደገና ጂፓሱ አልሰራም አለ። ጂፓሱ ያልሰራው 2 ዓመት ተቀምጦ ዘይትን ቀባው። ጂፓሱ መስራት ጀመረ። ሁለቱ ተቀምጡ፣ ሌላ በር አለ አልኩት።
ኧረ በእናታችሁ ለዚህ ጌታ ክብር ይሁንለት። አይ እሺ
ከዛ መጨረሻ ላይ ምን አልኩት? ባለቤቷ ደግሞ አንቺ አሁን ከዛሬ በኋላ ማጣትን በቃ ቁጭ ብለሽ ሱቅ ስሪ ብዬ ከ120,000 ብር ሱቅ ከፍቼ ለእሷ ሰጠው። ቀጥታ ወዴት ገባለሁ? አዲስ አበባ ገባለሁ።
አንተ
አዲስ አበባ ገብቼ የትኛው ስራ ይመቸኛል? ሹፍርና ይመቸኛል ወይስ ንግድ ይመቸኛል ብዬ ራሴ ቁጭ ብዬ ዘና ፈታ ብዬ እዛው እየቀመጥኩን
ፈታ ማለት ጀመርክ ማለት በእናታችሁ 5 ሳንቲም ያጣ ሰው አረ ለዚህ ጌታ ከዚህ በላይ ክብር ይሁን።
ሴትዮ ደወለችና ብር እሺ ምን ይመቸኛል ስል አንተ መኪና አትፈልግም? አልፈልግም አልኳት። ኮራ ብዬ አልፈልግም አልኳት። ምንድን ነው የምፈልገው? በቃ ብርን ላኪና ዕቃ ላስገባልሽ ያንቺ አልኳት። ላስገባልሽ ስል እሺ ስንት ብር ነው? በቃ ደስ ያለው 200 ብር አስገቢ ስል 200 ብር አስገባች። የእሷ ገንዘብ ተቀብዬ የእሷ ዕቃ መላክ ጀመርኩ።
200,000 ከሷ
ሁለት የእሷ ብሩ ምንም ዕቃ ሳያስገባ በኢየሱስ ስም የኔ ብር ተከፍቷል አይቆም ብዬ ቃል አወጣሁ።
እሺ እሷ ስንት ብር አስገባች?
ዘይት 200,000 ብር አስገባች።
እሺ
የእሷ 200,000 ብር እንትኑ ዘይቱ ላይ ሞባይል ላይ ዘይት አረጨውት።
እሺ
አረጨውና እሷ ጋር ደወልኩ። ስደወል 200,000 ብር አስገባች። የእሷ 200,000 ብር ተቀበልኩና የእሷ 200,000 ብር ተቀብዬ የእሷ ደግሞ መልሼ ዕቃ ላኩት።
ለሷ ከሷ ወስደህ ለሷ ነው የምትልክ።
የእሷ እንደገና አዎ የእሷ ላኩት። ከዛ አመሰግናለሁ አንተ ካሁን በኋላ ታማኝ ልጅ ነህ ከኔ ጋር ትቀጥላለህ ስትል ችግር የለም እስከ ዘላለም ይሁን ይሆንለታል አልኩት። ቃል አወጣሁት። ከዛ እዛኛው እየሰራው ዘና ፈታ ብዬ እየሰራው መጨረሻ ላይ እናቴ ደግሞ አልፈልግም የኔ ልጅ አይደለም አለችና እሺ ብዬ ወደዚህ መጣሁ። እጅ ለመንግስት ልሰጥ ብዬ ሲሄድ ፖሊሶቹ በፓትሮል መኪና የፈልጉ የነበሩ አንድ ጓደኛ ነበረ ፊት ለፊት ላይ አንተ ለመንግስት እጅ ለመስጠት ልትሄድ ነው? አዎ። እንደዚህ ብላቴኖችስ ቤት ምናምን ስል እግዚአብሔር ያውቃል የኔ ያዘጋጅኛል አልኩት። ከዛ ሄድኩ። ሲሄድ ፓትሮል መኪና ነበረ።
ፖሊሶች ነበሩ። ሄጄ ሰላም አልኩት።
አንተ
እኔ በኢየሱስ ስም እኔ ማንም አይነካኝ ብዬ ሰላም ስትል ሰላም አሉ። ሲሞን አንተ አይደለም? እኔ ነው። እና ለምን ደውላችሁ ስል እንዴ አንተ ነፍስ ገላል ብሎ እናቷ ነገረች። የታል ነፍስ የሞተ ሰው የታል ብሎ አካባቢ መፈለግ ጀመሩ። ፈልገው አጡት። አጡ በኋላ ይሄ ልጅ ሰላማዊ ሰው ነው፣ ወደ ቦታ ይሂድ ተብሎ እኔ ሞተርም አላስኩም በእግር ማለት የራሳችሁ መኪና ውሰዱ።
እሳት አለ በውስጣቸው አይችል ሊያጠፋቸው።
አይቻልም ስገፏቸው፣ ተዋጊ ነው አጃንያቸው። እሳት አለ በውስጣቸው ሶዶ አይችል ሊያጠፋቸው። አይቻሉም ስገፏቸው፣ ተዋጊ ነው አባታቸው። ቆይ አንድ እጃችሁ ከፍ አድርጉልኝ በእናታችሁ። ዛሬ አንድ ሰው እጁ ከፍ ካደረገ ነገሮቻችሁ ከአንቺ ጋር ከአንተ ጋር አይቀጥልም። እግዚአብሔር አምላክ ይለውጣል ብያለሁ። አረ አይቀጥልም፣ ይለውጣል ብያለሁ። ወንጌል ያለው ሰው ጨብጥና ከዚህ በኋላ በልሌ በ miracle ትቀጥላለህ። ኧረ ለኔ ይሁን ያለ ሰው ጮሆ አሜን ይላል።
ያንን ሁሉን ጨረስኩና ፖሊሶቹን እስከ ቤት ይዞ መጡ። አዎ ዛና ፋታ ብዬ በር ላይ ወረድኩ። ሰዎቹ አንዳንድ ሰዎች አንተ የፓትሮል መኪና መሸርሸር ጀመሩ። አዎ ጌታ ነሸኘን አልኳት። ቤት ገባሁት። በሁለተኛው ቀን ላይ ደግሞ ማዘር አላውቅም ያለች ማዘሯ እና ንብረትን የአባቴ ውርሱ እዘኛው ታቸኛው እላይኛው ሁሉ ውሰድ ተረከባለች።
ማዘር እግዚአብሔር ከተናገረ በኋላ
ማዘር አዎ ተረከባለች።
ኮራ ዘና ብያለሁ፣ ዘና ብያለሁ።
ሜላዳ ሻባዳባኖ ሜላዳ ከባዲ አለፋኒ
ክብር ስላየው ሞገስ ስላየው ልቤ ተደላደለ ሆነለት።
ቆይ አንድ አዳምጡኝ፣ አንድ አዳምጡኝ። ነፍስ ገደለ ብላ ለፖሊሶች አሳልፋ የሰጠችው ሁሉም ቦታ
ተረከበው። ተረከበው ስትል ባህር ዛፍ ነበረ። ሰዎቹ አስገምተዋል። እባክህ እኔ ብር ሞልቷል፣ ኪሴ ብር ብቻ ነው፣ ምን ያደርግኛል? አላስገመትኩም አልኮት። አንዱ ደግሞ አረ ውሰድና ሽጥ ሽጥ መልሶ እንዳይነሱ ዘላለም አይነሱም ብዬው አንዱ አንድ ደላላ ላኮትና 200,000 ብር ተቀበል ስለ አልሸጥም ይቀመጥ፣ ካሳባስ አልሸጥም ይቀመጥ ብዬ አስቀመጥኩ። ማዝሩ ደግሞ መጨረሻ ላይ ይሄ ከብቱን ሽጦ በሬ ሽጦ ያለው ሁሉ ሽጦ አልፈልግም፣ ምን አይነት ያንተ ማየት አልፈልግም ስል እስከ ዛሬ አንድች ነገር ከቤቱ እንኳን ዶሮ እኔ ከሌለው አልሸጥም።
ቆይ ቆይ፣ እጅን ከፍ አድርጋ እኔ ልተንብይ ይላል ሰው። የሰማይ አምላክ እግዚአብሔር አንድ ምዕራፍ ዛሬ ይዘጋል። አንድ ምዕራፍ እግዚአብሔር ይዘጋል። Ne pattennaagee giido ምዕራፊያ ne hagaappe sinttan maaddakka go ምዕራፊያ ሰዎች ያወሩት ማነው ከነገር ጮሆ ተዘጋ የሚል የማገለግለው ጌታ ምስክር አንድ ራእይ አየዋለሁ።
አሜን።
በእጃችሁ ላይ ከዚህ በኋላ ማጃአዳ ከፋይ የስልጣን ቁልፍ ነው የሚቀመጠው።
አሜን፣ አሜን። አሜን።
ማቲስ ኬቤለፌንያ ጎኒ ላይ ያለው ሰው ያዝና የስልጣን ቁልፍ ይቀመጣል ይበልልኝ።
አሜን። አሜን።
ኧረ አንድ ሰው ካለ ከኔ ጋር ጮሆ አሜን ይላል።